እኮ ዛሬ።
እኔ ራሴ ግራ ግብት ብሎኛል። የእውነት ምንም ልክ ያልሆነ ቤት ሆኗል።
የሆነ የተፈጠረ ነገርማ አለ።
እንደተፈጠረ ነው ያውቃሉ። ለምን አልነግራችሁ? ምግብ ውስጥ የሆነ ነገር ተገኝቶ ነው።
ተይ እንጂ።
እንዲሁ ዝም ብለሽ መገመት ይከብድሻል እንዴ? ፀጉሯ እንደዚህ ጎፍራብን።
አይ አዎ፣ ሲያንሰው ነው። ወይኔ ጉዴ! ስማ፣ ምግብ ቤቱን ምግብ ቤት እንዳይመስል። የሚገርመው ነገር እንደው ሌላ ቦታ የት ከመስሪያ ቤት አጠገብ ራቅ ያለ ቦታ የት እንሄዳለን ብለን ነው እንጂ አሁን የዛሬ ሳምንት የበላነው ምግብ እንዲህ አፍንጫዬን ይዤ ነው የበላሁት።
እኔ ራሱ ስንት ቀን ሙሉ ታምሜ መሰለኝ የነቃሁት።
ስለዚህ የሆነ የተፈጠረ ነገር አለ ማለት ነው
አለ በእርግጠኝነት እኔ ጠርጥሬ ያለው እንደው ዝም ብዬ አላወራም ብዬ ነው።
አይደለ?
ቀልጃለሽ እንዴ?
እንግዲህ እንደለመድሽው ስረሽም ቢሆን ማምጣት ነው ወሬው
ሽለጥለጥ ብዬ ነው kitchen ገብቼ ያለው ነገር ቁጭ የማደርገው።
አይደለ?
እስ ደግሞ ለዚህ
አዎ። ምን አሁን ዛሬስ የበላነው ምግብ ምግብ ነው ምግብ ነው። በእናትህ እንደው ጾም ላለማዋል ነው የበላሁት እኔ።
ሆድሽ እየጮኸ ነው የምልሽ።
ታዲያስ ምን አይነት ሰዎች ናቸው?
ትቀልጃለሽ እንዴ?
እንደው ገና ለገና መሄጃ የላቸውም ብሎ ይጫወቱብናል እንዴ? አሁን አንተ ቅድም የበላነው ምግብ ጠፍቶሃል? ወደኸዋል?
ምንም አይልም። ቆንጆ አይደለም። ቆንጆም አይደለም።
ጎበዝ፣
ቆንጆ
ቆንጆ አይደለም
አሁን ወደ ጨዋታው እየመጣ
አይደለም።
አይደል?
ነው።
አዎ ቆንጆ አይደለም።
አሁን ቀልዳለን እንዴ?
ቆንጆ ለገና መሄጃ የላቸውም ብለው እኮ በጣም ተጫወቱ።
አይደል? አዎ
ኧረ ዞሮ ብናሽ ገና በዱቤ ነው።
ሰላም፣ እንዴት
የኔ ቆንጆ
እኔ ቆንጆ ደህና ነን።
ናችሁ?
እንዴት ነሽ?
አለን። እንዴት ነበር ምግቡ?
ውይ የዛሬው ምግብ ይለያል።
ተመቸ?
ጣት ነው የሚያስቆረጥመው። በጣም ነው የሚጣፍጥ።
ጥፍጥ ያለ ምግብ እንደው እጅሽ እንደው ምን ላድርግሽ የኔ ቆንጆ፣
በጣም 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 thank you በጣም።
እሺ፣ ባይሆን ግን እዳችሁ እየበዛ ነው።
በጣም ነው የምናመሰግነው።
ቶሎ ብትከፍሉ ጥሩ ነው።
ያው እምልሽ ረስተነው እኮ አይደለም አልረሳነውም፣ ግን ለደሞዝ አይደል የምንከፍለው። ደሞዝ ሲወጣ ያው ይከፈላል።
25 ቀን ነው የቀረው፣ ይከፈላል የኔ ቆንጆ።
የእኔ እናት
እንግዲህ ምን አደርጋለሁ፣ ደንበኛ ንጉስ አይደል?
አይደለ? የእኔ እናት አዎ፣ ኑሪልን።
እታገሳችኋለሁ። በቃ የኔ እናት።
ኧረ በጣም ነው የምናመሰግነው የእኔ እናት።
እሺ፣ ፈታ በሉ።
እሺ
ችግር ካለ ጥሩኝ።
ኧረ ምንም ችግር የለም የኔ ቆንጆ፣ አንቺ እያለሽ ምን ችግር
እሺ እሺ። ደግሞ ለዚህ ምግቡ አልከፈላቸው ምናምን ትለሽ ማፈር።
ኧረ ዞር በይ ወደዛ።
በእውነት እኔ ሙት ነው የምልህ። እንደው ሌላ የተሻለ ቤት ባገኝ እዚህ ቤት ድጋሚ አልመጣም።
እኛ ስንቀርላት ባዶ ቤቷን ታቅፋ ትቀመጣት የለም መንቀር
ታቅፋ ትቀራታለች። ወረኛ መጣችልሽ መጣችልሽ። የችኛዋ ሚንጦ ደግሞ መጣች።
ስሚ ትበላለች እኮ አታስመሰግንም እንጂ።
መጣችልሽ። ኧረ ዝም በይ እና የስራው ነገር የኔ ቆንጆ እንዴት ነሽ?
ሰላም፣ እንዴት ናችሁ? ደህና ናችሁ? አለሁ። እንዴት ናችሁ?
ሰላም ነሽ? ኧረ እኔ ሳሚን እንዴ ሳሚን እንጂ እንዴት ነሽ?
ሰላም ናችሁ?
የኔ ቆንጆ አንቺ እንዴት ነው ያማረብሽ?
እንዴት ነሽ? ሰላም
አዎ አማረብኝ።
ልብስሽ ራሱ ወፍረሽ የለ እንዴ?
Thank you። አዎ በጣም አዎ፣ አመሰግናለሁ።
በጣም ነው ያማረብሽ። አምሮባታል አይደል?
አመሰግናለሁ።
ውይ በጣም
በጣም በጣም።
Thank you። ምንም ማድረግ አይቻልም።
ምንም አይደል።
እና ትቀመጭ
አይ በቃ በሉ ቢሮ እንገናኝ።
እንገናኛለን የኔ ቆንጆ።
እሺ።
እሺ እማዬ። ኦይ አፈር አፈር እኮ ነው የምትመስለው አንቺ እናትሽ። ወይኔ ጉዴ! አሁን ይቺ ቆይ ወደኋላ ነው ወደፊት ነው የምትሄደው? ምን ስንጥር እኮ ነው የምታክለው።
በኢየሱስ።
ስንጥር በስጋ ማለት ነው።
ሳያ እናትህ እንዴ!
ድምጿ ብቻ እኮ ነው የሚሰማው።
በዛ ላይ ደግሞ ልብሷን አትቀይርም። ምን ሆና ነው?
እኔ ምን እንደሚመስለኝ ልንገርህ። የእውነት ልብሷን ታጥባለች፣ ትለብሳለች፣ ላዩ ላይ ሲደርቅ ትመጣለች።
እውነት ሙጭ እኔ እንደዛ ነው የሚመስለኝ።
አመቱ
እንዴ ምን ሆና ነው ግን?
እግዚአብሔር ኧረ ከእነዚህ ጋር ነው እኛ የምንቆጠረው።
ባሏ የሆነ ነገር አይላትም እንዴ? ደሞዝ ትወስድ የለ እንዴ? ኧረ ወይኔ!
ይኸውልሽ የእውነት ነው የምልህ፣ ደሞዟ ሲመጣ 500 ብር እንኳን አታጠፋም።
አዎ በጣም ነውር እኮ ነው። ምን የቢሮ ሰራተኛ ስትሆን ዘነጥ ማለት አለብን አይደለ? ሁላችንም እኮ እንደምንም አብቃቅተን ነው።
አዎ አዎ እሺ
ተጫወት የእኔ ጌታ ተጫወት ተጫወት።
አንተ እንኳን ደሞዝ ሳትበላ እንደዚህ
ብር ብሎብሃል አይደል?
ብሄድ ይሻላል መሰለኝ።
እንዴ! ትንሽ ተጫወት።
ኧረ ለምን በቃ መሄድ የሚፈልግ ከሆነ ይሄድ፣ እንዳታስጨንቂ፣ ቢሮ እንገናኛለን።
አዎ እንደሱ ይሻላል፣ እንደሱ ይሻላል።
አዎ አዎ ይሻላል።
ቆይ ግን ሳልጠይቅህማ አትሄድም። እንዴት ነው ውስጥ እየለመድከው ነው ስራው፣ ሴቶቹ ምናምን ወሬያቸው?
አዎ ቆንጆ ነው፣ ለምጄዋለሁ።
እውነት ወዳቸው። በነገራችን ላይ ሳልነግርህ ይኸው እንዲች ብለህ ከዚህ ከኛ ቢሮ ሰዎች ጋር ምንም አይነት ግንኙነት እንዳይኖር እሺ። የመጨረሻ ሰዎች አይደሉም፣ ወረኞች፣ ሾካኮች ናቸው።
አዎ
አንዲች ብለህ ከማንም ጋር እንዳትገናኝ።
በደንብ ስማት፣ የእህትነት ምክር ነው።
አዎ አዎ
እየሰማህ ነው አይደለ? ምንም አይነት ወሬ ከኛ ውጪ እንድሽ ብለህ ትንፍስ ብትል አለቃው ጋር ነው የሚደርሰው።
አዎ አዎ ውይ እናንተ መልካም ሰዎች አዎ
ያካክምልሃል እዚህ ቢሮ። ተግባባን አይደለ እንዴ? እኛ በጣም እንዴ እኛ ይኸውልህ ከሰው ጀርባ ማውራት የለ፣ ፊት ለፊት የተሰማን ነገር መናገር ነው የምንፈልገው።
እኛ ጥሩ ነው።
አዎ።
ብዙ እንዳትቀርባቸው እሺ።
በቃ በግልጽ ማውራት
ያላረከውን አረክ ነው የሚሉ በጣም ከአንተ ራስ አይወርዱም።
እንዴ።
እኔ ኧረ መጣልሽ መጣልሽ ዘባተሉ ደግሞ መጣልሽ መጣልሽ።
ወይኔ ዛሬ ምን መስሎ ነው የመጣው?
በርሜል የሚገፋ በርሜል እኮ ነው የሚመስለው። መጣሽ ኩንታል።
የቤቱ ምግብ አለቀ።
አይገርምሽም? እኔ ደግሞ ምን መስሎ እንደመጣሽ weekend መሰለው እንዴ?
ዘሊ ዘሊያችን፣ ዘልዬ የኔ ቀብራራ፣ የኛ መልካም ሰው፣
እንዴ
ሰላም ነው? እንዴት ናችሁ?
እንዴት ነህ?
ቢሮ ባንታ ይላል እንዴ ቆመው እንዴ?
አምሮባችኋል።
በጣም ወይ ካንተ አይነች በላን በላን ዘልዬ የኔ ጌታ በላን የኔ ሀሳቢ።
ምን ልጋብዛችሁ? ተው፣ ሰላም ነው። እንዴት ነህ? ተጫወቱ። እሺ
እሺ
እሺ እሺ፣
አለሁ።
ደግ እኮ ነው። እሺ thank you ዘልዬ፣ በእውነት በጣም ነው የምናመሰግነው።
እናመሰግናለን። ችጋራ
ችግር እኮ ነው በእናትሽ።
ነገሩ በእናትሽ። እሺ 3 ቀን ያደረ ወጥ ቋጥሮ እየመጣ ደግሞ ልጋብዛችሁ ነው።
ጉረኛ ባዶ
እንደዚህ የሚሯሯጠው ስራ ለመስራት መስሎ ነው አይደል? ምላስ ላይ ያሯሯጥልን።
በጣም የመጨረሻ ወረኛ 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 እኮ ነው። ምን አለ
ወይኔ አፈር በበላው አልነገርኳችሁም እንዴ? ሚስቱ ጋር ሄድባታል አሉ። የእውነቴን እኮ ነው የምልህ። ብታይ ምን እንዴ ምን የመሰለች ሚስት አለችው፣ እሷ ላይ ሄድባታል።
እውነትሽን ይሄ መናጢ በዚህ አይነትማ ሀሜተኛም ነው ማለት ነው። ለነገሩ የሚገርምሽ ነገር አንድ ቀን ምን አይቻለሁ መሰልሽ? ጽዳት የምትሰራዋ ልጅ በኋላ ቸብ ሲያደርጋት አይን ላይ ግጥም አለ ክው ነው ያለው።
እስቲ ሙሽ በይ።
ውጭ ያችን የመሰለሽ ሚስት እያለችው ግን አይገርምሽም?
ምን አይነት ቅሌት ነው በእግዚአብሔር!
ምን አይነት ቅሌታም ነው!
አሁን እኮ ስታጭሶ እኮ ይመስላል።
ተጫወት ተጫወት፣ የእኔ ጌታ ተጫወት
ተጫወቲ እኔ ጌታ።
እየተጫወትኩ ነው፣ እየተጫወትኩ እያወራሁ ነው፣ እያወራሁ ነው።
ተጫወት ተጫወት፣ አዎ ተጫወት።
ኧረ መጣችልሽ መጣች።
ምንድን ነው የምትመስለው? እናትሽ ይህቺ ግን እንደ የቢሮ አለባበስ አታውቅም እንዴ?
ወደ እኮ ነው ቀልቧ የምትገባው።
ቦርጯ ነው እውነትሽን እኮ ነው። ምን አለበት ስፖርት ብትሰራ እንዴ?
መጣች።
የእኔ ቆንጆ እንዴት ነሽ?
የኔ ቆንጆ
ሰላም ነሽ? የእኔ እናት አዎ እዚህ ነሽ።
ሰላም ነው? እንዴት ነሽ?
እንዴት ነሽ?
አለን። እዚህ ነበራችሁ እንደ ቢሮ አጥቻችሁ እኮ።
አይ የእኔ ቆንጆ አዎ እዚህ ነበርን። ፈለግሽን እንዴ?
አይ ቤቲ ነበር የፈለኳት።
ተይ እንጂ ነይ ቁጭ በይ ተጫወቲ።
በእውነት አይ ልሂድ፣ እውነት ቤቲ ጠበቀችኝ።
እውነት እሺ እሺ፣ እንገናኛለን።
ቢሮ እንገናኝ።
ቤትን ፈልጊያት ለሀሜት እኮ ነው። ሌላ ምን ትፈልጋለች? ቁጭ ብሎ ሊያሙ እኮ ነው። በእውነት እውነቴን ነው የምልህ። ስማ፣ በጣም የምጠላው ነገር እኔ ምን እንደሆነ ታውቃለህ? ሀሜት። ሀሜተኛ ሰው በጣም ነው የሚያስጠላኝ።
በጣም በተለይ ከሰው ጀርባ የሚያወራ ሰው የእነዚህ ደግሞ የተለየ እኮ ነው። እኔ ከዚህ ቢሮ የምወጣው በእነዚህ ምላስ የተነሳ ነው።
የተለየ እኮ ነው። እውነት ነው በጣም አዎ። ዋና መጠንቀቅ ያለብን እንደነዚህ አይነት ልጆች ናቸው። እሺ አብረሃቸው እንዳትሆን።
እውነት ራስን ጠብቅ።
ሀሜተኛ ሀሜተኛ፣ እኔ እንደ ሀሜት የሚያስጠላኝ ነገር የለም። ተጫወት ተጫወት።
ሽንቴን መሽናት ፈልጌ ነበር።
እና ታዲያ ሂድ።
ወዴቱ ጋር ነው?
ውይ የእኔ ጌታ ለካ አዲስ ነህ አታውቀውም። እንደዚህ በዚህ ወደ ግራ ትሄድና ከዛ ደግሞ መለስ ብለህ ወደ ቀኝ ትሄዳለህ። ብዙ ወረፋ ታገኛለህ። በነገራችን ላይ ብታምንም ባታምንም በአጠቃላይ ወረፋው ላይ ያሉት የእኛ ቢሮ ሰዎች ናቸው። የእኛ ቢሮ ሰዎች ምን እንደሆነ ችግራቸው አላውቅም። ይበላሉ ያስወጣሉ፣ ይበላሉ ያስወጣሉ። የሆኑ አንበጦች ነገሮች ናቸው እኮ አይደለ?
አዎ ሂድ። ትንሽ ሰልፍ ይኖረዋል ግን ትችለዋለህ። ሂድ ሂድ ሂድ።
እንደምንም ቻል ታደርገዋለህ።
በቃ ልሂድ ልሂድ።
ሂድ እንዴ ሂድ እንጂ ምን ማለት ነው? ልሂድ እንዴ እ እንዴ ምን ብለሽ ነው ጥለሽ የምትሄጂው?
ወይ አብረን እንሂድ። ግራ ገብቶኝ ነው።
ኧረ አሁንስ አሳቂኝ።
አይደለም እኮ ስሄድ የምታሙኝን እዚሁ በሉኝና ልሂድ።
እንዴት አየሽ እናሜ